ሰላም ሰላም ሰላም፣ እንዴት አላችሁ? እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ሙልት ይበልልኝ። እንዴት ናችሁ? ሰላም ናችሁ? ምርጥ የኢትዮጵያ ልጆች፣ የኢትዮጵያ የእምዬ ልጆች፣ ምርጥ የኢትዮጵያና የኤርትራ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍርፍ ሙልት ይበልልኝ። ዛሬ ምኖክዬ ልሰራ ነውና ምኖክዬ ልሰራ ከጀመርኩ በኋላ ቆይ እስቲ ምኖክዬ ማለት ቀላል ነገር ነውና ለምን ፍጥን ተደርጎም የሚሰራ ነገር ስለሆነ ለምን ደግሞ የተዘጋጀ ነው። ፍሬሹም እንኳን ሲሰራ የሚያቆይ ነገር አይደለም እና ምኖክዬ በጣም ቀላል ሆኖ የሚጣፍጥ ለጤና ደግሞ በጣም ተስማሚ የሆነ ምግብ ነው። እኔ ምኖክዬ በጣም ቤሩት ነው የለመድኩትና ሊያውም ቤሩት እንደዚህ ጃሃዙ አይደለም የሚሰራው፣ በእንትን በስጋ ይሰራል፣ በበግ ስጋ፣ በበሬ ስጋ ይሰራል፣ በዶሮ ይሰራል እና እንደዚሁም ይሰራል፣ ብቻውንም ይሰራል። ብቻ ምኖክዬ የማይሰራበት ነገር የለም። ለጤንነት ግን በጣም ጠቃሚ ነው። በተለይ ደግሞ ለሆድ ድርቀት። እኔ ምኖክዬን ጣዕሙ ከምን ጋር አገና ሽታው ራሱ ይሄ ምኖክዬ አንዳንዱ እኔ ያልወደውም አረም ነው ምናምን ይሉኛል። እኔ ግን ምኖክዬ ሽታው ራሱ የሆነ ደስ ይለኛል። ይሄ መቶ ደረቁ ከሱፐር ማርኬት አንዳንዴ ገዝተን እንዲህ ስናሸተው በቃ የደረቀ ጎመን አይነት ይሰማኛል ሽታው እና በጣም ነው እኔ ምኖክዬ የምወደው፣ ደስ ይለኛል። በቃ ምኖክዬ ጎረቤት ራሱ ከተሰራ እዛ ሆኜ ጎረቤት የሴትዮዬ የኔ አሰሪ ልጇ ቤት ከታች ከተሰራ ምኖክዬ ዛሬ ተሰርቷል ካለች ሴትዮዋ ታውቃለች እኔ ምኖክዬ እንደምወድ። እዛ ቤት ጓደኛዬም ስለምሰራ ምኖክዬ ከሆነ ለእኔና ለአሰሪዬ ልጅ ይመጣል። ትጠይቃላችሁ ጎረቤት እኔ እሰራላችኋለሁ ትላለች። እና አሁን የውላችሁ እንደምታዩት ነጭ ሽንኩርት እንትን ብዬ ነበረ፣ ጠብሼ ነበረ ብረት ድስቱ ላይ። ከዛን ሽንኩርቴን ጨመርኩኝና ሽንኩርቴን ጨምሬ የሚገርመው ግን ወሬን ቀጠልኩ አይደለ? እሱ ማየቴን ትቼ ወደ ቤሩት ሮጥኩኝ እኮ። ከዛ ሽንኩርቴን ካቁላላው በኋላ እዚች ጋር በዘይቷ ጥብስ ካረኩኝ በኋላ ዶሮዬን እጨምራለሁ። ዶሮዬን እንደዚሁ እዚሁ ጋር ባለው ውሃውን እስኪጨርስ እዚሁ ጋር በደንብ ቅብስ አደርገዋለሁ። በቃ የጥብስ አይነት ዶሮ የለም እንደዛ ጥብስ አድርገዋለሁ። የራሱንም ውሃ ጨርሶ brown color እስኪይዝልኝ ድረስ በደንብ ጥብስ አድርገዋለሁ። በደንብ ጠብሰዋለሁ። በደንብ ከጠበስኩት በኋላ እንግዲህ ያው እንደምታዩት ነው። እዚህ ጋር የራሱን ውሃ እስኪጨርስና ምኖክዬው የተዘጋጀ ነው። ድቅቅ ብሎ የተከተፈ ነው። ልክ እንዴት ነው የሳማ ወጥ ሳማ አለብላቢት ማለት ነው። ነጭ ሽንኩርት powder ኡን እጨምራለሁኝ። ነጭ ሽንኩርት በደንብ ይፈልጋል። እዛ እንደውም ቤሩት በደንብ ነው ነጭ ሽንኩርት የሚደረገው። ሁለት ራስ ነው በብዛትም ስለሚሰራ። ማጂ ጨምራለሁ። ከእንደገና ይሄ እንደምታዩት فلفل أسود ግማሽ የሻይ ማንኪያ፣ ነጭ ሽንኩርትም ያው ስለማይወዱ ግማሽ የሻይ ማንኪያ ነው ያረኩትም። እዚህ ጋር የተጠቀምኩት ነጭ ሽንኩርት ብዛት የለውም፣ ብዙ አይደለም። ምኖክዬ እንደሚፈልገው አይነት ብዛት አልተጠቀምኩም፣ በመጠኑ ነው የተጠቀምኩት እንጂ በደንብ ቢደረግበት ምኖክዬ ሽንኩርቱም ተጠብሶ ስለሆነ ጣዕም አለውና ይወዳል። በደንብ ነው የሚወደው ነጭ ሽንኩርት። ስለዚህ ነጭ ሽንኩርቴን አደረግኩ። ሰዎች በቲማቲምም ሲሰሩት አይቻለሁ። እንደምታዩት እንግዲህ እኔ እንደዚህ ያደርጋለሁ። በቲማቲምም ይሰሩታል። ብቻ ያው ሙያና አሰራር እንዳረጉት ነው የሚሰራውና እንደተመቻቸው ሰዎቹ። ግን ይሄ ደግሞ ለእኔ ቀለል ስላለኝ በጣም simple ነገር ስለሆነ ጨው ጨምራለሁኝ። ጨው ጨምርና አሁንም ምጥጥ በደንብ እስኪል ድረስ ጠብቀዋለሁ እያማሰልኩኝ። ቀይ ሆኗል እንደምታዩት በደንብ በቅቶታል። አሁን ይኸውና ምኖክዬ ውሃ ደግሞ የፈላ ውሃ ከጎን ጥጄ ያለው ከጎን የፈላ ውሃ ጥጄ ያለሁኝ የፈላ ውሃ ነው የምጨምረው። እንደዚሁም normal ውሃ መጨመር ትችላላችሁ፣ ግን የፈላ ውሃ መጨመር የፈለኩት አንዳንዴ የፈላ ውሃ መጠቀም በጣም ጥሩም ስለሆነ የፈላ ውሃ ፍርስርስ ሙትት እንዳይል ባለበት እንዲበስል ስለሚረዳው የፈላ ውሃ በጣም አሪፍ ነው። የፈላ ውሃ አዘጋጅቼ ያለሁኝ። ይሄንን እንደምታዩት ቅመም ጨምሬበታለሁ። አሁን ቅመሙን ምናምኑን አድርጌ አንድ ላይ በደንብ እንትን እንዲል እስኪል ድረስ ካልኩኝ ካማሰልኩትና ከጨረሰልኝ በኋላ እንደምታዩት ነው እንግዲህ ከለሩ የሚያምር brown color እየሆነልኝ ነው። ቆንጆ አይነት አጠባበስ ነው የተጠበሰው። የዶሮውን ውሃ ራሱ እንዲጨርስ እተወዋለሁ። ከዛ ምኖክዬን አመጣና እንደምታዩት ነው እንግዲህ ምኖክዬን አመጣና ምኖክዬን እጨምራለሁኝ። ምኖክዬን አምጥቼ እጨምራለሁ። ምኖክዬ ያው የተዘጋጀ ነው እንደምታዩት። ምዝልግልግ የማለት ባህሪ አለው። በእርግጥ ሲሰራ ምዝልግልግ። ይሄ ደግሞ ተዘጋጅቶ ፍሪጅ የተቀመጠ ነው። ከዛ በረዶ ይሰራ ነበረ። በረዶ የሰራውን አውጥቼው እንደዚህ እስኪ ሟሟ ከጠበቅኩት በኋላ ነው የጨመርኩት። እና አሁን አንድ ላይ ትንሽ፣ አሁንም ውሃ መጨመር እችላለሁ፣ ግን አንድ ላይ ትንሽ እንትን እለውና ከዛ የፈላውን ውሃ አምጥቼ እጨምራለሁ። በእንደዚሁ በአረንጓዴው ያልቃል። ግን ነጭ ሽንኩርቱ ስለተጠበሰ የነጭ ሽንኩርቱ color ወደ ቢጫነት ስለሚሄድ የተጠበሰው ነጭ ሽንኩርት color ኡን ትንሽ ይቀይረዋል እንጂ የሚያምር color ነው የሚፈጥረው። ይሄ አሁን በእንደዚህ የሄደው ምንድነው color ኡ ወደዚህ የሄደው ዘይት አለው። ነጭ ሽንኩርቱ ተጠብሷል። የዛ color ከነቅመሞቹ ጋር ነው ወደዚህ ሄደው። እዚህ ጋር ደግሞ እንደምታዩት ትንሽዬ ዘይት አድርጌ ነጭ ሽንኩርት እጠብሳለሁኝ ካናት የምጨምረው ማለት ነው። ነጭ ሽንኩርት በጣም ነው የሚፈልገው ብያቸዋለሁ። ይሄ እንደውም እኔ ይሄም በመጠኑ ነው ያደረኩት እንጂ እንደሚፈለገው አይደለም። በመጠኑ ነው ያደረኩት። ያው ሰዎቹ እኔ ዛሬ ነው የሰራሁትም ደግሞ ስላየሁኝ እስቲ ፍሪጅ ውስጥ አየሁኝና ቆይ እስቲ ለምን አልሰራውም ማለት የማይፈልጉት ነገር ሆኖ ፍሪጅ ውስጥ አልተቀመጠም አልኩኝና ነው አውጥቼ መስራት የፈለኩት። እንግዲህ ምግብ ስትሰሩ ያው ይጨንቃቸዋል ምን እንደምትሰሩ ምናምን። ለዛ ነው ሳገኝ ጊዜ ቆይ ይሄን ነገር እኔ ቤይሩት ሲሰራ አውቃለሁ። እዚህም ደግሞ ሌላ ቦታ በነበርኩ ሰዓት ፊሊፒን አሳምራ ስትሰራው ስለማቅ እኔስ ብሰራው ደግሞ ወደዋለሁ ስለዚህ ብዬ አልኩ። ያው እንደምታዩት ውሃ በደንብ ትንትክትክ ብሎልኛል። ዘይቱን ከታች እያስቀረሁኝ እጨምራለሁ። ዘይት ባይበዛ ጥሩ ነውና ዘይቱን ከታች እያስቀረሁ እንግዲህ ቢጫነት የሚወስደው እንደምታዩት ነጭ ሽንኩርቱ በደንብ ስለተጠበሰ የነጭ ሽንኩርቱ color ወደ ቢጫ እንዲሄድ ያደርገዋል እንጂ በአረንጓዴው ነው እንትን የሚለው፣ ነጭ የሚጨምሩ አሉ። እኔ ግን አሁን ነጭ ሽንኩርቱ መጠበሱን በይበልጥ የፈለኩት ጣዕሙ ብዙም እንዳይኖር የነጭ ሽንኩርት አይነት ግነት እንዳይኖረው ይረዳዋል። የሆነ የመጣፈጥ እንደ የብስኩት አይነት ጣዕም ይኖረዋል ሲጠበስ እንጂ እንደዚሁም መጨመር ይቻላል። አሁን እኔ በፊት ፊሊፒኗ ስትሰራ ሳይ እንደዚሁ ስጨምር ነው የማየውና ይጣፍጣል፣ አሪፍ ነው ነጭ ሽንኩርት ለማይጠላ ማለት ነው። ይሄ ግን የነጭ ሽንኩርቱን ግነቱን ይቀንሰዋል። ጣዕሙ ግን እንዳለ ሆኖ ለምኖክዬው ጣዕም ይሰጠዋል፣ ግን ግነቱን ይቀንሰዋል። ለዛ ነው እና እንደምታዩት ነው። በቃ አሁን እየተንተከተከልኝ ነው። ትንሽ ከድኛው በደንብ ትክትክ ብሎ የተወሰነ ያህል እንትን እንዲል ጠብቀዋለሁ። በቃ በ30 ደቂቃ ደረሰ ማለት ይሄ ነው እኮ የ30 ደቂቃ ምንም አይከብድም። ዶሮ እንደሆነ የዚህ ሀገር ዶሮ በቃ በእንትን ነው እንደምታዩት ይኸውና አለቀ። በቃ አለቀ ደቀቀ ማለት እዚህ ጋር ነው። አሁን ይሄ ብትፈልጉ ሾርባውን አድርጋችሁ መጠጣት ትችላላችሁ። ብትፈልጉ ደግሞ ከሩዝ ጋር በሩዝ መብላት ትችላላችሁ። ትንሽ ሩዝ አገኘሁኝና ቆይ እስቲ ብዬ ሩዟን ደግሞ ልቀቅላት ነው። ሸሬ ያለኝ ሸሬ የሚሉት ነገር ነው። ይሄ ሸሬ የሚሉት እዛ ነው። እዚህ በላሌት ነው መሰለኝ የሚሉት፣ እኔ እንጃ። እሱ አለ ብዙ ስላለ እዚህ እስቲ ያወጣሁትና በዘይት ትንሽ ጠብሰዋለሁኝ። የማስር ሩዝ ደስ የሚል የማስር ሩዝ አለ። አንድ ኩብ ራሱ አልሞላም ያገኘሁት ማለት ነው። ይሄንን አሁን ሸሬውን በዘይት ከጠበስኩ በኋላ ለአንድ ኩብ የሚያስፈልገው የሚገርመው 2 ኩባያ ውሃ ነው ለአንድ ኩብ ሩዝ የሚያስፈልገው። እኔ ግን የተጠቀምኩት 2 ኩባያውን ከጨረስኩ በኋላ አልበስል ብሎ እኔ የማስሪ ሩዝ ብዙ ጊዜ ያስቸግረኛል። ግን ይሄ ደግሞ የሆነ እንቁላል የሚመስል ሩዝ ነው፣ ደስ ይላል። እንትን አልኩት 4 የሚሆን ነው የጨረስኩት።
ስጨምር ገና ነው። የማስሪ ሩዝ እኔ በጣም ነው የሚያስቸግረኝ። ውሃ በደንብ ይፈጅ ይሁን አላቅም፣ ግን እነሱ አይፈጅም ነው የሚሉት፣ በእንፋሎት ነው የሚበስለው ብለው ነው የሚሉት። ለእኔ ግን ይኸው ሁለት ጨመርኩኝ። ሁለት ከጨመርኩ በኋላ ሩዙን ጨምሬ ጣድኩኝ። ሳየው አልበሰለም። አሁንም ሳየው አልበሰለም። ከዛ መልሼ ሁለት አንድ ጨመርኩ። እንደዛ አንድ ከጨመርኩ በኋላ አሁንም ሳይ አልበሰለም። አንድ ድጋሚ ጨመርኩኝና ከዛ በኋላ በሰርጤ አድርጌ ሸፍኜ አስቀመጥኩት። እሳቱን በደንብ ቀንሼ፣ መጀመሪያውንም እሳቱን ቀንሼ ያለውና እንዳይቦካ ቀንሼ እንትን አልኩኝ። ከዛ በሰለልኝ። ግን ይበዛል። ያው አንድ ብርጭቆ ናት፣ አንድ አልሞላችም ለራሷ። ጨው ጨምራለሁ። ግን ያው በቂ ሆኖ ለአራት ሰው በቃ ነው ማለት ነው። አንድ ብርጭቆ እንደምታዩት ነው። እንግዲህ እንብላ። በጣም ያምራል። በጣም ነው የሚያምረው። እንብላ እንግዲህ ይኸውና እንግዲህ ራቴ ዛሬ ይሄ ነው። ዛሬ የሆድ ነገር ጠዋት ቁርስ ፍርፍር በልቻለሁ። ከዛ ደግሞ ዛሬ እራት ይሄ ነው። ምሳዬም ያው ብሪያኒ ሰርቻለሁ። ብሪያኒ ደግሞ በሌላ ጊዜ ቪዲዮ ሰራለሁ። በጣም አመሰግናለሁ።